ሴትዮ ጋር ድብድብ ቀረሽ የሆነ ገጠመኝ ነው የምነግራችሁ። ማርያምን ስሙኝማ። እዚህ ቤት ገና እንደመጣው ነው ሴትዮ በነገር ነው በቃ የተቀበለችኝ እና በጣም ነበረ የምትጮሆ፣ በጣም ነበረ የምታስለቅሰኝ። Everyday ቀን በቀን እንዳለቀስኩኝ ስራዬን ጨርሼ ክፍሌ ሮጬ መሄደው ለማልቀስ ነው። ቀን በቀን በቃ ማታ ማታ ሳላለቅስ ተኝቼ አላውቅም፣ ሳላዝን ተኝቼ አላውቅም። በሷ የተነሳ ጨጓራ በሽተኛ፣ ራስ ምታት፣ ምን ልበላችሁ ጭንቅላቴን ተቆጣጥሮ እስቲ ቤተሰብ እንኳን ደውዬ እንኳን ደርሻለሁ እንኳን ሳልላቸው የእሷን ጩኸትና ንትርክ ፍራቻ ማለት ነው። በቃ ምንም ግራ ቂጤ እስኪንቀጠቀጥ ነበረ የምሰራላት። ለስራውም አዲስ ስላልነበርኩኝ በቃ ግራ ቂጤ እስኪንቀጠቀጥ ነው የምሰራላት። በጣም ነበረ የምጠገረርላት እሷን ለማስደሰት። እግዚአብሔር ምስክሬ ነው። እማልሰራ ሰራተኛ የማይሰራ በሰራተኛ በሚተኛበት ሰዓት እኔ ተነስቼ ቤት አጥብ ነበር። እኔ ተነስቼ ልብስ ተኩስ ነበር። እግዚአብሔርን በጣም ነበር የምሰራላት። የእሷ ቶሚና ጄሪ በሉን በቃ እሷ ስትወጣ እኔ ስገባ፣ እሷ ስትወጣ ቂጤ መሬት ሳይነካ ይመሻል። እናቴ ትሙት ቁጭ ሳል ነበር የሚመሽብኝ። በጣም ነበር የምሰራላት። አንድ ቀን ግን አመስግናኝ፣ እውነት አመስግናኝ አታውቅም። አንድ ቀን ጎበዝ ነሽ ብላኝ አታውቅም። ሁሌ አትችይም ነው፣ ሁሌ ጩኸት ነው፣ ሁሌ ስድብ ነው። ልክ እንደ ሕፃን ልጅ ስርስሬ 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 እያለች ጨጓራዬን ልጣኝ ማለት ነው። አላብድ በቃ ከጭንቅላቴን ተቆጣጥሬ ከእሷ ውጪ ምንም ማሰብ አልችልም። በቃ እሷ ለማስደሰት ብቻ ነው በቃ እኔ ምሰራው ማለት ነው። እሷ ለማስደሰት፣ እሷ እንዳትጮህብኝ ብቻ ብዬ ማለት ነው የምሰራው። በቃ በጣም አቃጥላ አቃጥላ እኔ እንዲህ ነው ብዬ ልነግራችሁ አልችልም። እውነት አሁን ባይ ነው የሚመጣው። አቃጥላ ልደፋኝ ማለት ነው። እንዴ በቃ ትንሽ ውሃ ቀጠና ሀገር ቤት ሸኝሻለሁ፣ ውሃ ቀጠና ሀገር ቤት ሸኝሻለሁ ነው የምትለኝ እና በቃ መልስሻለሁ መልስሻለሁ አትችይም ነው የምትለኝ። እኔ ግን በጣም ነበር የምሰራላት፣ ማርያምን በጣም እሰራላት ነበረ። ከዕለታት አንድ ቀን ይሄንን ነው እንድትሰሙኝ የምፈልገው። ሁለተኛ ፎቅ ላይ ልብስ እየተኮስኩኝ ያለ መጣች ማለት ነው። መጣችና የሆነ ስራ አዘዘችኝ። እንደ ወፍ በቃ እሷ ገና ስሜ ልጠራኝ ስትል እኔ ፊት ለፊቷ ነኝ ያለሁት። ሳጠራኝ ገና እኔ ፊት ለፊቷ አቤት ድምጿ ሁላ ያቃጭልብኛል። ተኝቼ እመቤቴን ነው የምላችሁ እንቅልፍ ሁላ መተኛት አልችልም። እሷ ድምፅ እየጠራችኝ ማለት ነው። እኔ ነግሬያታለሁ ሁላ አሁን ላይ ነው ግን የነገርኳት እና ሁለተኛ ፎቅ ላይ ልብስ እየተኮስኩኝ እያለ መጣች ማለት ነው። መታ ትለኛለች። በቃ በቃ ሰላሜን አጣሁ። በቃ ደከመኝ፣ ታከተኝ፣ እውነት በቃ ታከተኝ ማለት ነው። ከዛ በኋላ ወደ ሶስተኛ ፎቅ ላይ እኔ ልብስ ላመጣ ወደ ላይ እየወጣሁኝ ነበር እና በጣም እየጮኸች ነበረ። በቃ እኔ ከዚህ ፎቅ ላይ ራሴን ጣይ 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 ይለኛል ማለት ነው። እሷ ስትጮህ እኔ በቃ የሆነ ጣይ ጣይ ነበረ የሚለኝ። ከዛ ዞር አልኩኝና እመቤቴ ነው የምላችሁ ጮክ ብዬ እሷ ከምትጮኸው በላይ፣ ቤት ውስጥ ከምትጮኸው በላይ ማለት ነው ጮክ ብዬ ዝም በይ አልኳት። ማርያምን ዝም በይኝ በቃ አልኳት። ከዛ ደንግጣ የያዘችውን ሰላ ልቅቅ ነው ያደረገችው። ምን ሆንሽ ስትለኝ ጠብቂኝ እዚህ፣ እኔ ዝም በይ ጠብቂኝ እዚህ ስላት ሴቶቹ ዲዲዲዲዲ እያሉ ሶስተኛ ሁለተኛ ፎቅ ላይ፣ እኔ ሶስተኛ ፎቅ ላይ ነው ክፍሌ። ላጥ አልኩኝና ሻንጣዬ ልብሴን ስብስብስብ አድርጌ ሻንጣዬን ክድን አድርጌ ከላይ ከሶስተኛ ፎቅ ወደ ሁለተኛ ፎቅ ሻንጣዬን ውርውር፣ ሻንጣው ቷ ቷ ቷ ቷ ያለ ሁለተኛ ፎቅ ላይ ጩኸቱን ቤቱን አናጋው ማለት ነው። እብድ ነቀልኩኝ። በሰዓቱ እኔ ምን ራሱ ምን እያደረኩኝ ነው አላውቅም። ነቀልኩ ማለት ነው። ሻንጣው ዳ ታ ታ ታ ያለ ሁለተኛ ፎቅ ላይ ጧ። ከዛ በኋላ ሻንጣው ሲጮህ ማለት ነው ሰው ወንዶቹ ጠቅ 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 እያሉ ምንድነው ምንድነው ምናምን፣ እኔ የመጣሁት ለስራ ነው አይደል አልኳት። አዎ ምን ሆነሽ ምናምን፣ ዝም በይ እኔ ነኝ የማወራው ዝም በይ አልኳት። ያ ሁሉ ጊዜ ስታወሪ ነበረና ዝም በይ አልኳት። ለስራ ላይ የመጣሁት አንቺ የምትገፊኝ ገንዘብ እኔ ካልሰራሁ ለእኔም ለአንቺም ሀራም ነው። ያንን ብር አልፈልገውም፣ እንዳትከፊኝ። ወደ ሀገሬ አሁን ሸኘኝ። አሁን ትኬት ቆርጠሽ ማሸኘኝ ከሆነ ወደ ቢሮ መልሽኝ። እኔ እዚህ ቤት ማደር አልፈልግም። ወደ ቢሮ ሸኘኝ። ከዛ ምን ሆነሽ? የተፈጠረ ነገር አለ? እኔ እኮ እወድሻለሁ፣ ሁሉም እኮ ይወድሻል። ልጆቹን አትወጃቸውም? ከኔ ከልጆቹ ጋር ለም ችግሬ ከአንቺ ጋር ነው፣ ከአንቺ ጋር ነው፣ ከልጆቹ ጋር አታነካኪኝ አልኳት። ከዛ ምንድን ነው የተፈጠረው ምናምን ነገር በቃ አንቀጠቀጥኩት ቤቱን፣ አንቀጠቀጥኩት ቤቱን። ከዛስ ልጅቷ ደንግጣ ለምንድን ነው ኡጋንዳ የምትሄጂው አለች። ለምንድን ነው ኡጋንዳ የምትሄጂው ስትለኝ አንቺ ኢትዮጵያዊ ነኝ አልኳት። ኢትዮጵያዊ ነኝ አልኩት አራት ጊዜ፣ አራት ጊዜ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ ሲባል መፍራት አለባት። ኢትዮጵያዊ ነኝ አልኳት። እሺ ኢትዮጵያ አትሄጂም ምናምን ነገር አለች ማለት ነው። በቃ ዝም በይ ዝም በይ አንቺ ምንም አታውሪ ሴትዮዋ ምን ይሄን በጣም እየጮኩ ነው፣ ምንም እንዳትናገሪ ምናምን ሴጣን የሆንኩባት ቤት ውስጥ ማለት ነው። ካባረችም ካባረችኝ ካገደለችኝ ትግደለኝ ብዬ ማለት ነው። ሴጣን ሆንኩባት፣ ጮኩኝ ማለት ነው። ከዛ በስተመጨረሻ ሁሉም ተሰበሰቡ፣ ወንዶቹ ምናምን ተሰበሰቡ። ምንድን ነው ምናምን በቃ ድብድብ ቀረሽ የሆነ ነው ቃል ብትይዘኝ ሊይዛት ማለት ሴትዮዋ በጣም ትልቅ ናት። ከዛ በቃ ምንድን ነው ምናምን ሴትዮዋንም ቁጭ አደረጓት ምናምን፣ ውሃ ሰጡኝ፣ አረጋጉኝ ምናምን ነገር ምንድን ነው የተፈጠረው እንዲህ በቃ ያለውን ነገር እኔ በቃ አሳጥሬ ነው፣ በጣም ነው ርዝም የሚባለው አይደል? አሳጥሬ ነው። በጣም ነበር የጮኩባት፣ በጣም ነበር የተናገርኳት። በቃ የውስጤ እንዲህ በቃ ሲቃ ያነቀኝ ማለት ነው። በቃ እንዳትናገሪኝ እዚህ ቤት እሰራለሁኝ አይደለ? በቃ ምን በቃ ዝም በይ፣ ማዘልብሽን በስነ ስርዓት ይዘዢ እመቤቴን ነው የምላችሁ። አንዱ ሰሻ ጨምር ማዘዝ ያለብሽን በስነ ስርዓት እዘዥ። ስታዥ ግን አንድ ቀን እንዳትሰድብኝ አልኳት። እየተሳደብሽ እንዳታዥ። ማዘዝ ከቆሸ ነይ ይሄ ቆሿል ብለሽ እዘዥኝ እንጂ እንዳትጮህብኝ አልኳት። ወደ ቤት የምትሸኘኝ እናቴ ቤት ነው እንጂ የምትሸኘኝ ሲኦል አይደለም የምታስገብኝ ምናምን ነገር። ከዛ በኋላ ማለት ነው ጸጥ፣ በቃ ጸጥ። አንድ ቀን ተሳድባኝ ልነግራቸው አልችልም። እንክብካቤ እንዳየር መንገድ እንደ ልጆቹ ነው የምኖረው ማለት ነው። እንክብካቤ እንዳየር መንገድ ምን አነሰሽ ምን ጎደለሽ ምናምን ነገር ነው። እግሬን ሰቅዬ ሻይ እየጠጣሁኝ ነው ፊልሜን ሁላ ማየው አሁን ላይ ማለት ነው። ድሮ ልክ ስቀመጥ ስራ ነው የሚታየት። አሁን ግን ቁጭ በይና ሻይ ጠጪ ምናምን ነገር ነው የምትለኝ። እና ምን ልላችሁ ፈልጌ ነው፣ አትፍሩ። በጣም አርዝሜባቸዋለሁ። አትፍሩ። ጀግና ሆናችሁ ተናገሩ። እንዳፈሯቸው ማለት ነው። እንዳፈሯቸው ማርያምን ምንም መናገር ያለባችሁ ነገር ቀጥታ ተናገሩ። የሞትና የሽረት ጉዳይ ነው። በክብራችሁ አትደራደሩ። እናቴ ትሙት እነሱ አንዴ እንዲህ ዝቅ አድርገው ካያችሁ ዝቅ ነው። እኔ ግን እናቴ አልሰማሽም እንዲህ በቃ እሞታለሁ ብዬ ማለት ነው። 4 ወር ምናምን የታገስኳት በነገራችን ላይ። እና ከዛ በኋላ ይሁላችሁ ዘና ዝንጥ ብዬ በቃ ክፍሌ ያልተገጠመልኝ ነገር የለም። ዘና ብዬ ነው ምኖረው እላችኋለሁ። እና በጣም አረዘምኩባቸው።